ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ ቤተሰብ። ዛሬ እንግዲህ ሀይሚ መታለች። ያው ለምለምን አጠበቻት፣ ስም አልጠራም አላለችም። ሀይሚ ግልጽ እኮ ነው ለማን እንደምትናገሪና ያው ባሽሙር ነው እሷም አንቺም እየተሰዳደባችሁ ያላችሁት። በነገራችን ላይ እንደ እውነቱ ከሆነ ለምለም ሁሉን ነው የነካካችሁ። ሀይሚ ለይታ አልተሳደበችም በአሁኑ ዙር ማለት ነው። በባለፈው ነበረ ማንነቷ እንደዚህ ነው ምናምን ብቻ በጣም ብዙ ነገር ተናግራ ነበር በባለፈው እንጂ በአሁኑ እንኳን ሀይሚ ያን ያክል ስሟን የተጠራው ሌላ ነገር አልተባለችም። እና ሀይሚ እንግዲህ በደንብ አድርጋን የነገረቻት እንግዲህ ሀይሚ እኛ የውስጣችሁን አናቅም፣ ምን እንዳሳለፍሽ አናቅም። ነገር ግን ለምለም ትልቅ ናት፣ አንቺ ደግሞ ትንሽ ነሽ። የሆነ ነገር ላለ ሁሉ ሚዲያ ላይ የወጡ መልስ መስጠት ተገቢ ነው ብዬ አላስብም። ይሄን ነው ማለት የምችለው። እና ደግሞ ማንም የበታችነት ስሜት የተሰማው ሰው ሁሉ መጥቶ እናንተን እንደዛ ሲላችሁ የበታችነት ስሜት እንዳይሰማችሁ ብለሽ ነበር። እና ሀይሚ እኛ ሰው ጀግና ናችኋለን፣ እብድ ናችኋለን። እኛ መቼም የበታችነት ስሜት ተሰምቶን አያውቅም። ማንም ስላሞገሰን እኛ ምንም የሚጨምርልን ነገር የለም ማለት ነው። እና እኛ ለራሳችን ጀግና ስለሆንን ሰው ስንወድ ከልባችን ነው። በነገራችን ላይ ይህ ሁሉ ሰው ለእናንተ የሚጨነቅላችሁ ስለሚወዳችሁ ነው። እና ሰው መውደድ እንደዛ ከልቡ ሰፍሰፍ ብሎ መውደድ ራሱ እኮ ጀግንነት ነው። እና የአረብ ሀገር ሴት ሁሉም የመሰከረላት ጀግና ነች። በዚህ አጋጣሚ ሌላው እንግዲህ ወደ ብሩኬ ስንሄድ ማለት ነው እኔ የኔ ጥያቄ አሁን ሀይሚን ማን ነበረች እቺ ሊንዳን ለምንድን ነው የጠራቻት ሀይሚ? አሁን ይሄ point ኡ ምንድን ነው? ብሩኬን ቻው ለማለት ነው የመጣችሁ፣ ግን ሊንዳ ከዚህ ጋር ምን አገባት? ለምንስ ትጠራለች? ሀይሚ ማወቅ የፈለግሽው ነገር አለ። ሊንዳን የጠራሻት እንዴት ነው? እያወራሻት ነበረ። ልክ ሊንዳ ከብሩኬ ጋር አይነት የሆነች አድርገሽ ነበር ስታወሪ የነበረውና አይ እኔ እና እሱ እኮ ፍቅር አልጀመርንም፣ እኔ እና እሱ በጓደኝነት እየቀጠልን ነው እንድትልሽ ፈልገሻል። ለዚህ ነው ያገኘሻት እንጂ ከዛ ውስጥ ምንም አይነት የምሰራው ነገር የለም። ሊንዳ መጠራት አልነበረባትም። አብረንን ምናምን እንድትልሽ እየገፋፋሻት ነበረ። ሲቀጥል ደግሞ እንግዲህ ዛሬ ሀይሚ የፈለገችው ከብሩኬ ልክ ብሩኬ እንዳለው እንዲለምናት ነበረ እና ማለት መጀመሪያ ላይ ሰምታችኋታል። ብሩኬ ሁሉን አሟልቶ የሰጠው ነው፣ አፍ አለው፣ የሚፈልገውን መምረጥ ይችላል አለች። እና እንግዲህ የፈለገችው በቃ እሷን እንዲያስቀራት አፈቅርሻለሁ ብሎ እንዲጠይቃት ነው ፍላጎቷ ማለት ነው። እና እንጂ ሀይሚ ልትሄድ አይደለም ማለት አየን እኮ መሄድ እንደማትፈልግ ባባለፈው ቅዱስ እንሄዳለን ሲላት በጣም ነው ግራ የገባት እና ድንገት ተነስቶ እንዴት እንደዚህ ይሆናል? እኔ እኮ ብዙ ነገሮችን ነው ከዚህ ጥዬ የሚሄደው ምናምን እያለች ነበርና በመጀመሪያ ህይወትሽን ነው ማስቀደም ያለብሽ ሀይሚ። ከዛ ሄደሽ ምን እንደሚገጥምሽ አታቂም። ከዚህ ጋር አንቺ ጥለሻቸው የምትሄጃቸው ነገሮች ከአንቺ በኋላ የሚመጡ ናቸው። ስለዚህ እኔ ይሄ ልጅ እንዴት አምነሽው እንደሆነ እንደምትሄጅ አላቅም። ፈጣሪ ይጠብቅሽ የምትሄጅም ከሆነ ማለት ነው። እና ምንድን ነው ሊንዳን እንደማይፈልጋትና አንቺ በቃ መሄድ የለብሽም ብሎ እንዲከለክልሽ ነበረ የፈለግሽ ይመስለኛል። ነገር ግን ብሩኬ ደግሞ ይህን ማድረግ አይችልም። ለምን ቀድመሽ በሩን ዘግተሽዋል። ህይወት ጀምሬያለሁ ስላልሽው ከዚህ ጋር አሁን መቼም እንኳን አይደለም አሁን ህይወት ጀምሬያለሁ ብለሽ ወንድ ይዘሽ መተሽ በፊት ከሱ ጋር ሆነሽ እንኳን የሆነ ነገር ላደርግ ነው ሲልሽ ማለት እንደዛ ስትይው እሱ ዝም ነው የሚልሽ አይደለ? ፍላጎትሽን አድርጊ ብሎ ታዲያ እንደዛ ብሎ የሚተውሽ ልጅ አሁን አንቺ ከወንድ ጋር ሆነሽ ሄጃለሁ በቃ እኔ ህይወቴን ጀምሬያለሁ አትበጥብጠኝ ብለሽው እንዴት ለምኖ ያስቀርሽ ነው እኮ። በመጀመሪያ ቀን እሱ prank ነው ማለት አንቺን ለማስቀናት ነው ብሎ ያመጣ ስለ ሊንዳ የነገረሽ ቀን አንቺም ጠይቆሽ ነበረ። ስለሱ በሌላ ቀን እነግርሃለሁ አልሽው። በዛን ቀንም አንቺ እኔም ለማስቀናት ነው ብለሽ ቢሆን ኖሮ አሁን ላይ ብሩኬ አንቺን ይዞ ማስቀረት አያቅጠውም። የፈለግሽው ነገር እኮ ጠፍቶት አይደለም ብሩኬ በደንብ ገብቶታል። አንቺ የፈለግሽው ነገር ግን ማድረግ የማይችልበት ሁኔታ ላይ ነው አሁን። ዛሬ እሱ ለራሱ ተበሳጫጭቷል ማለት እኔ እንጃ ብዙ ያበሳጨው ነገር ያለ ይመስላል። ብሩኬ የሚያወራው ሁላ ጠፍቶበታል። በጣም ነው እየተናደደ ያለው እና በጣም ከባድ ነው። ከዛ ላይ ሊንዳ መኖሯ እሱ ደብሮታል። የምሬን ነው የምላችሁ፣ በጣም ነው የደበረው። ምክንያቱም አላስፈላጊ ቦታ ላይ የማይፈለግ ሰው መቀመጥ የለበትም አይደለ? ከዚህ ጋር አሁን ብሩኬና ሀይሚ ቻው መባባል ከፈለጉ እኮ እነሱ በቂ ናቸው። ሊንዳን ደግሞ ቻው ማለት ከፈለግሽ እኮ በሌላ ጊዜ በሌላ ቦታ ጠርተሽ ቻው ማለት ትችያለሽ። እና ሲቀጥል ደግሞ ብሩኬ በየ interview አላማውን ማሳካት ይፈልጋል። ለእናቱ ማድረግ የሚፈልገው አላማ አለ። አሁን ላይ እንደዚህ አይነት የፍቅር ነገር የሚፈልግ አይመስለኝም አይነት ወሬ አውርተሽ ነበር። እና ሀይሚ እንደዚህ ብሩኬን ከተረዳሹ፣ ለአላማው መቆም እንዳለበት ከተረዳሹ አንቺ ለምንድን ነው ጥለሽ የምትሄጂ ታዲያ? ለምንድን ነው አብረሽ አላማውን እንዲያሳካ አንቺም አላማሽ እንድታሳኪ? እሱ ብቻ አይደለም፣ አንቺም በጣም ብዙ አላማዎች አለሽ፣ ነግረሽናል። ከዚህ በፊት ሱፐር ማርኬት፣ ትልቅ ሱፐር ማርኬት መክፈት እፈልጋለሁ ብለሽ ነበር። እና ስለዚህ ለምን አብራችሁ ሁናችሁ አላማችሁን አታሳኩም? አሁን የብሩኬን ፍላጎት በደንብ ተረድተሸዋል ማለት ነው። እና ከሊንዳ ጋር ምንም እንደሌለው 100,000 ጊዜ ነግሮሻል። ማለት አንቺን እኮ ቢፈልግ ነው አይደል እንዴ? እኔ ምንም ነገር የለኝም፣ አንቺን ለማስቀናት ነው ያመጣኋት ብሎ እስከ መናገር ደርሶ ነበረ። እና የሚፈልገውንም የማይፈልገውንም መናገር ይችላል ስላሽ በደንብ ነው የነገረሽ፣ በሚገባ ነግሮሻል። ከእሷ ጋር የጀመረው አንቺን ለማስቀናት እንደሆነ፣ ምንም አይነት ፍቅር እንደሌለበት ማለት ነው። እና ሊንዳ ደግሞ የእሱ አፍ ልሆን አልሽሳ እንዴ፣ እኔ ብኖር ይደብርሃል ምናምን ትላለች እንዴ? አዎ፣ ከዛ ቦታ ላይ ካላስፈላጊ ማለት አስፈላጊ አይደለሽም። ከዛ ቦታ ላይ ሁለቱ ናቸው የሚበቁት ማለት ነው። እና ሀይሚ ደግሞ መሄዴን አልፈለግከውም ወይ እያለች ነበር። አይ ሀይሚ፣ እኔ እንጃ እኔ ምን ማለት እንዳለብኝ። ወይ በቃ ብሩክ ያፈቅርሻለሁ እንዲልሽ ቅዱስ የሚባለውን ከዚህ በኋላ አታምጩ ማለት ነው። ሲጀመር ፍቅረኛሽ አይደለም። ሲቀጥል ደግሞ እኮ ሴቶችዬ እህቶቼ ማለት ነው ልንገራችሁ፣ ከአንድ ሰው ጋር በቃኝ ብላችሁ ከተለያያችሁ ማለት ነው ቶሎ ብላችሁ ከወንድ ጋር ለመታየት አትሞክሩ። ማርያምን ራስን ማዳመጥ የሚባል አለ። ብዙ ነገሮች አሉ እኮ እንዴ። ከሌላ ሰው ጋር ተለያያችሁ ማለት ሌላ ወንድ ግዴታ ማምጣት አለባችሁ በህይወታችሁ። እና ሀይሚ ተመለሽ ወደ ራስሽ ማለት ነው የምፈልገው ማለት ነው። እና እኔ እንጃ ዛሬ ብሩኬ የመጣበት ነገር ራሱ ምንም አልገባኝም። ያው ትናንት መተሽ ቻው ብለሽው ነበረ። ያው ማን ነበር ይሄ ፍፄና ቅዱስ ይምታታሉ እኮ፣ ከቅዱስ ከተደባደብ አሁንም ቢሆን ማንንም አልለቅም ብሏል። ወይ ጉድ! እውነቴን ነው ብሩኬ ማንንም አይለቅም። ከዚህ በኋላ ቅዱስ የሚባል ሰው እንዳታገናኙ አደራሽ። እንግዲህ አላቅም በምን ምክንያት እንደምትጠሪው ብሩኬን ቻው ብሎሻል ማለት ነው። እና በጣም ይገርማል። እኔ ሄዳለሁ ስትለው ሂጂ አላት። በቃ ምን አማራጭ አለ ከዚህ ጋር? ያው ህይወት ጀምሬያለሁ ብለው እሱ ሊያስቆማት አይችልም።